ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬም ለእናንተ ይሆናል ያልነውን አንድ ለየት ያለ መረጃ ወደ እናንተ ለማድረስ ወደናል። ፕሮግራሞቻችንን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ከ20 ዓመታት መራራቅ በኋላ የተጣመሩትን ፍቅረኛሞች ዳግም ምልጃቸው በውጣ ውረድ የታጀበው የአቶ ኦልቃባና የባለቤታቸው ታሪክ የተጀመረው ሆሮ ጉድሩ ወለጋ ሻምቡ ነው። ስሜ ቅር ያሉት ባለቤታቸው የትዳር ህይወታቸውና ያሳለፉት የህይወት ታሪክ እንዲህ ነው። ከኦልቃባ ቡርቃ ጋር በሻምቡ ከተማ አንድ አካባቢ ነው አድገን በፍቅር የወደቅነው። ሁለተኛ ደረጃ ትምህርት ቤትም አንድ ክፍል ነው የተማርነው። አብረን እንጠጣለን፣ አብረን ወጥተን እንገባም ነበር። በዚህ ጊዜ ነው ታዲያ ፍቅር የተጀመረው። ነገር ግን ልጆች ስለነበርን ፍቅርን በወጉ አልያዝነው። ከዚያ በኋላ እኔ ትዳር ከመሰረተች እህቴ ጋር ልቆይ ከወለጋ ወደ ጎንደር አመራው። እርሱም የሁለተኛ ደረጃ ትምህርቱን ለማጠናቀቅ ወደ ነቀምቴ በመሄዱ በዚያው ተለያየን። ከዚያ ወዲህ ተገናኝተን አናውቅም። በወቅቱ መገናኘት ቀላል አልነበረም። ስልክ ብዙም አልነበረም። ደብዳቤ ብንላላክም አይደርስም። ተጠፋፍተን ለዓመታት ቆየን። እርሱም ነቀምቴ በነበረበት ወቅት በዘመኑ ፖለቲካ ምክንያት ጥሩ ጊዜ አላሳለፈም። ለ9 ዓመታት ታስሮ ነበር። እኔ ሁለተኛ ደረጃ ትምህርቴን ጨርሼ በ nursing ተመርቄ ስራ ይዤ የራሴን ሕይወት እየመራውም ነበረ። ኦልቃባም ከእስር እንደተፈታ ያቋረጠውን ትምህርት በአዳማ አጠናቆ ስራ ይዞ እርሱም የራሱን ሕይወት ይመራ ነበር። መልሶ ያገናኘንም ዘመድ ነው። ለእኔ ዘመድ የሆነች ከእርሱ ጋር ደግሞ የአንድ አካባቢ የሆነች ልጅ አዲስ አበባ ትኖር ነበር። እርሱም በአጋጣሚ ይህቺ ሴት ቤት ይሄዳል። የፎቶ አልበም እያየ የኔም ፎቶ አይቶ የት ታውቂያታለሽ ሲል ይጠይቃታል። ይህቺ ዘመዴ ደግሞ ዘመዴ ናት ትለዋለች። ከዚያ የት እንዳለው ሲጠይቅ ነርስ መሆኔንና አዲስ አበባ ራስ ደስታ ሆስፒታል እንደምሰራ ትነግረዋለች። እርሱም ዛሬ ነገ ሳይል የምሰራበት ሆስፒታል ድረስ መጣ። እኔ የነበረኝ መረጃ በደርግ ዘመን እንደተገደለ ነበር። አንድም ጊዜ በሕይወት አለ ብዬ አስቤ አላውቅም። ሆስፒታል አስጠርቶ ሳየው አላወቅኩትም ነበር። በኋላ ሳውቀው ግን እጅጉን ተገረምኩ። በፍርሃት ተውጬ ነበር። ከሞት ተነስቶም የመጣ መሰለኝ። ፍቅር እንደገና ተጀመረ። ከዚያ እንደ አዲስ ተዋውቀን እንደ አዲስ መገናኘት ጀመርን። በልጅነት የዘነጋነውንና የተዳፈነውን ፍቅራችን ለሁለተኛ ጊዜ ማደስ ጀመርን። ስናወራና ስንወያይ በሁለታችንም ልብ ያልሞተ የተዳፈነ ፍቅር ነበር። እርሱም በእኔ ውስጥ እኔም በእርሱ ውስጥ ነበርን። ምክንያቱም ያንን ሁሉ ዓመት እኔም ሳላገባ እርሱም ሳያገባ ነው የቆየው። እንደ ተማማለ ሰው ስንጠባበቅ ነበር ማለት ይቻላል። የሕይወት ውጣ ውረድ ቢለያየንም እኛ ግን መልሰን ፍቅራችንን ልንገነባ ተስማማን። በዚሁ ወደ ትዳር ገባን። ፈጣሪ ምስጋና ይግባው፣ ድል ባለ ሰርግ አዲስ የትዳር ሕይወት ጀመርን። ኦልቃባ በጣም ጠንካራና ሕዝቡን ወዳድ ነው። ከዚህም የተነሳ በአዲስ አበባ የነበረው የተሻለ ኑሮ ትቶ በገጠር ሕዝብ ያገለግልም ነበረ። በስራው ቀልድ አያውቅም። ፊንጮ፣ ባኮና አምቦ በሚሰራበት ወቅት የሕዝብ ፍቅር አፍርቷል። ችግሩ አእምሮ ላይ እንዳለ በፍጹምም አላስብንም። ኦልቃባ አምቦ በሚሰራበት ወቅት እንደ ሁልጊዜው ከአዲስ አበባ እየተመላለስኩም እጠይቀው ነበር። ኦልቃባ በዚያ ጊዜ ታሞ ነበር። ምግብ ሆድ ውስጥ አይረጋለትም፣ ያስመልሰዋል። ያቀረብኩት ማዕድ ሳይነሳ እርሱ የበላው ይወጣል። እዚያው አምቦ ምርመራ ተደርጎለት ጨጓራው፣ ኩላሊቱ፣ ጉበቱ ታይቶ ምንም ችግር እንደሌለበት ተነገረው። በኋላ እርሱ ስራ ትቶ መሄድ ባይፈልግም በስንት ልመና ወደ አዲስ አበባ መጥቶ እንዲታከም አደረግኩ። አሁንም ጨጓራው፣ ኩላሊቱ፣ ጉበቱና ጣፊያ ውስጥ ምንም አይነት ህመም አልተገኘም። ግን ደግሞ ምግቡ አይረጋለትም። ይህንን ሕክምና እያደረግን ደግሞ አንደኛው አይኔ አያይም አለኝ። አንድ አይኑን ሸፍኖ በታመመው አይኑ እንዲያይ ሲሞክርም እውነትም አንድ አይኑ አያይም። ሆስፒታል ሄዶ ሲታይ ግላኮማ አለብህ፣ አንደኛው አይንህ ታውሯል፣ ሌላኛው መጎዳት ጀምሯል ተባለ። ለእርሱ መድኃኒት ወስዶ ደህና መሆን ጀመረ። ከዚያ ደግሞ ሌላ ችግር መጣ። ሲራመድ ሚዛኑን መጠበቅ አቃተው። እንደ ሰከረ ሰው ይንገዳገድ ነበር። ከጓደኞቼ ጋር ሐኪም ብናማክርም ምክንያቱን ማወቅ አልቻልንም። መጨረሻ ላይ የነርቭ ሐኪም አየውና ለጭንቅላት MRI ምርመራ ተደርጎ ውጤቱ ሲመጣ በጀርባው የጭንቅላት ክፍል ትልቅ የካንሰር እባጭ እንዳለ ታወቀ። ምግብ በሆዱ እንዳይቆይም ሚዛኑን እንዳይጠብቅም ያደረገው እርሱ ነው ማለት ነው።
አዲስ አበባ ሲያዩት የነበሩ ሐኪሞች የካንሰር እባጩ የመተንፈሻ፣ የእንቅስቃሴ ሚዛንና የልብ ምት የሚቆጣጠሩ ነርቮች በሚገኙበት ስለበቀለ ሙሉ በሙሉ ማውጣት እንደማይቻል፣ ነገር ግን መቀነስ እንደሚቻል ገለጹ። እርሱንም ማድረግ የሚቻለው ደግሞ ከሀገር ውጭ ሕክምናውን ማግኘት ከቻልን ብቻ መሆኑንም ነገሩን። ወዲያውኑ ህንድ ሀገር ከሚገኝ ሐኪም ጋር ተነጋግረን እርሱም ሙሉ በሙሉ ማውጣት እንደማይችል 90% ያህሉን አውጥቶ 10%ን በራዲዮቴራፒ ሕክምና እንደሚያስተካክል ነገረን። ነገር ግን ለዚህ ሕክምና የሚሆን ገንዘብ ከየት ይምጣ? ዶክተር ሂሩት የምትባል ጓደኛዬ ወንድሜ ይዳን እንጂ ገንዘብ ይተካል ብላ ከባንክ አካውንቷ 400 ሺህ ብር አውጥታ ጥግ የሌለው መልካምነት አሳየችን። በዚህ መልኩ የዛሬ 10 ዓመት ገደማ ለሕክምና ወደ ህንድ ይዤው ሄድኩ። ህንድ ሀገር 7 ሰዓት የፈጀ ቀዶ ሕክምና ተደረገለት። ጭንቅላት ውስጥ የነበረው እባጭም ወጣ። ካንሰሩ ependymoma የሚባል ሲሆን ይህ የካንሰር አይነት ወደ ሌላ የሰውነት ክፍል አይሰራጭም፣ ነገር ግን ወሳኝ የሆኑ የጭንቅላት ነርቮችን ይጎዳል ሲል ሐኪሙ ነገረን። ሕክምናው በተደረገለት ጊዜ ካንሰሩ ሁለተኛ ደረጃ ላይ የደረሰ መሆኑን አስረዳን። ይህ የካንሰር አይነት ተመልሶ ይበቅላል ወይ ብዬ ስጠይቅ እድሉ በጣም አናሳ ቢሆንም እንደሚገጥም ተነገረኝ። መልካም ሰው ለምን አይበረክትም? ኦልቃባ ከህንድ ሳንወጣ የአእምሮ ጭንቀት ምልክት ማሳየት ጀመረ። በዚህም እኔ ከእርሱ ጋር ተቸገርኩ። ወደ አገር ቤት ልግባ፣ ይህንን ሕክምናም አልፈልግም ሲል ነበር። ወደ አዲስ አበባ ከመጣን በኋላ የአእምሮ ሕክምና ዶክተር አይታው መድኃኒት ወስዶ ይሻለው ጀመር። ወደ አገር ቤት ከተመለሰ በኋላ ህንድ ከሚገኘው ሐኪሙ ጋር እየተመካከረ የአእምሮ ሕክምናውን እየወሰደ ለ7 ዓመታት የሚዛን መጠበቅ ችግር ነበረው እንጂ በሰላም ስራውን እየሰራ ቀጠለ። በሰባተኛው ዓመት እንደሌላው ጊዜ አእምሮ የሚገኝበት ሁኔታ በ MRI ታይቶ ለሐኪሙ ሲልክ ካንሰሩ ተመልሶ መብቀል እንደጀመረ ሐኪሙ ጻፈለት። በዚህ ጊዜ ሙሉ በሙሉ ሚዛኑ መጠበቅ የማይችልበት ደረጃ ላይም ደርሶ ነበር። መንገድ ላይ መውደቅ፣ የት እንዳለ ማወቅ ተሳነው። መዘንጋት ጀመረ። የሚታይበት ለውጥ በጣም ፈጣን ነበር። በዚህ ምክንያት ተመልሼ ወደ ህንድ ይዤው ሄድኩ። በዚህኛው ዙር በራሱ መንቀሳቀስ ስላልቻለ በተሽከርካሪ ወንበር ነበር የሚንቀሳቀሰው። ሙሉ በሙሉ ይድንልኛል የሚል ተስፋ ባይኖረኝም ልክ እንደ መጀመሪያውኑ ጥቂት ተጨማሪ ዓመታት ከኖረ ብዬ ነበር ይዤውም የሄድኩት። የዚህኛው ዙር ሕክምና እንደ ቀዳሚው ስላልነበር ቀዶ ሕክምናው ሲደረግለት ነርቮቹ ሊነኩ እንደሚችሉ፣ ሕይወቱ ሊያልፍ እንደሚችልም ነገሩኝ። ስለዚህም መፍትሄው ራዲዮቴራፒ ነው ተባለ። የራዲዮቴራፒ ሕክምና ባለሙያ ደግሞ እባጩ ድፍን ስለሆነ ትንሽ ካልተነሳ ጨረሩ ሊያልፍ አይችልምና ለውጥ አይኖረውም አለ። በዚህ ምክንያት ቀዶ ጥገና ተደረገለት። ነገር ግን ከዚህ ሕክምና በኋላ የአተነፋፈስ ስርዓቱ ጨምሮ ውስብስብ የጤና እክሎች ተከሰቱ። በሕይወት እንደማይተርፍ ሳውቅ ፈጣሪ በሰላም እንዲያሳርፈው መጸለይ ጀመርኩ። በመጨረሻ እዚያው ህንድ ሕይወቱ አልፋ አስክሬኑ ወደ አገር ቤት ይዤ መጥቼ አፈር አለበስኩ። በአሜሪካ ከሚገኘው የጆን ሆፕኪንስ ዩኒቨርሲቲ የጤና ማዕከል የተገኘ መረጃ እንደሚያሳየው የጭንቅላት ካንሰር በጭንቅላት የትኛውም ክፍል ላይ ሊበቅል ይችላል። ይህ ካንሰር ከሌሎች የሚለየው ብዙ ጊዜ በሌሎች የሰውነት አካል ውስጥ የማይሰራጭ ሆኖ ወሳኝ የሆኑ ነርቮችን በማጥቃት ለሞት የሚያጋልጥ መሆኑ ነው። የዛሬውን በዚያው አበቃን። በሌላ ፕሮግራም እስከምንገናኝ ቸር ቆዩን።